ተስፋ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው እና እግዚአብሔር ለእኔ ያደረገልኝ ታላቅ ነገር ማለት ብዙ አድርጎልኛል፣ ግን ካረገውት ውስጥ በዚህ ቦታ ያደረገልኝ እናገራለሁ። ማለት ሱስ እጠቀም ነበረ፣ አውቅም ነበር፣ አጨስ ነበር፣ ጠጣ ነበር እና አሁን የእግዚአብሔር ሰው እዚህ መጥቼ ጸለየልኝ። አሁን ነፃ ሆኛለሁ ማለት ነው። እግዚአብሔር ይመስገን።
ለምን ያክል ጊዜ ነበር ይሄን የምትጠቀመው? ስትጠቀም የደረሰብህ ጉዳቶች አሉ ወይ?
ቢያንስ 6 ዓመት 7 ዓመት ተጠቅሜያለሁ እና መጀመሪያ weed ምናምን እጠቀም ነበረ። ማለት በ weed ታስሬ ነው የተፈታሁት እና ይኸው እግዚአብሔር ከዛም ጀምሮ ጠብቆኝ አሁን ነፃ ወጥቻለሁ ማለት ነው። የእኔ ድክመት ነው። ምን አለ መሰላችሁ፣ እዚህ ቦታ ላይ ቤተሰቦቻችንን ሰይጣንን ይረግጣሉ እና በእኛ ድክመት ደግሞ እነሱ የሚበቀላቸው ሰይጣን እኛን በመርገጥ ነው። ስለዚህ ያው family ዎቻችን ከእግዚአብሔር ጋር ያላቸውን ነገር በጣም እንዲጨምሩና ያው family አያያዝ ላይ በጣም አሪፍ ቢያደርጉ ጥሩ ይመስለኛል። ማለት ያው ስታሰር ሰው እንደሚያዝነው አዝኛለሁ። ግን
ምን አግኝተውብህ ነው ግን ያሰሩ?
Weed ተይዞብኝ ነው ማለት ጋንጃ ማለት ነው።
ለምን ነበር እጅህ ላይ ያስገባኸው እሱን?
እጠቀም ነበር ማለት በቃ ደስታ ይሰጣል weed እንደሚታወቀው ማንም እንደሚያውቀው፣ ግን የውሸት ደስታ ነው፣ ጊዜያዊ ደስታ ማለት ነው። እና ለዚህ ነበር ይዤ የምጠቀመው። የመጀመሪያው ጓደኛ ነው፣ ውሎ ሰው ውሎን ይመስላል ይባላል። ሁለተኛው ደግሞ ያው እርድናም ይመስልና በቃ አራዳ የሆንኩ ወይም ደግሞ በቃ ለየት ያልኩ የሆንኩ ይመስለኛል እና በቃ በዛ ሰዓት እጠቀማለሁ ማለት ነው። ቢያንስ ቆይቻለሁ 6 ዓመት 7 ዓመት ሱስ ውስጥ ተጠቅሜያለሁ።
እንዴት ግን መጣህ ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን?
ማለት እመጣ ነበረ በፊት ያው ሱስ እየተጠቀምኩ እመጣ ነበር። አሁን ታስሬ ከተፈታሁ በኋላ አንድ ቃል የምትባል እህት አለች። እሷ ጋር እንሂድ ትለኛለች፣ ግን እኔ አልሄድም ነበር ማለት አልመጣም እሺ እላትና ያው እሸውዳት ነበር። እና ድንገት እንዴት እንደሆነ አላውቅም፣ ብቻ ጊዜው ሊነቀል ስለሆነ ነው መሰለኝ ራሴ ሄጄ ነው እንሄዳለን ያልኳት እሑድ። ከዛን ሄጄ ጠርቻት ይዛ መጣች። እዛ ጋር የእግዚአብሔር ሰው ነብይ ኤርሚያስ ጸለየልኝ በዘይት አሁን ነፃ ወጥቻለሁ ማለት ነው።
አሁን ሙሉ በሙሉ እየተጠቀምክ አይደለም?
ምንም የለም፣ እግዚአብሔር ይመስገን።
እግዚአብሔር ነፃ አውጥተዋል።
አዎ አዎ፣ እግዚአብሔር ይመስገን። ለክርስቲያን ቤተሰቦች ማለት በጸሎት መትጋት እንዳለባቸው እና ተስፋ መቁረጥ የሚባል እንዳይኖር፣ ክርስትና ላይ ተስፋ መቁረጥ የሚባል ነገር የለም እና ለኢየሱስ ደግሞ የማይቻለው ነገር የለም፣ ይቻለዋል። ይሄን አስተላልፋለሁ።
አሁን ህይወት ከኢየሱስ ጋር እንዴት ነው?
በጣም ደስ ይላል፣ አስደሳች ነው። ደስተኛ ሆኜ ነው እየኖርኩ ያሉት።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። የረዳህን ጌታ ምን ትለዋለህ?
ቃላት የለኝም፣ ግን ያው ሰው እንደመሆኔ የምችለው ምስጋና ብቻ ነው። ምስጋና እስጣለሁ። ክብር ለኢየሱስ ይሁን። አሜን።